ሰላም ጤና ይስጥልን። አብዲ ጠይብ ዋቀው ነኝ። አጭር መልእክት ለማስተላለፍ ነው የመጣሁትኝ። ኢትዮጵያ ውስጥ እየተካሄደ ያለውን ነገር ሁላችንም በደንብ እናውቀዋለን። እንግዲህ ሁላችንም ሁሌም እንደምንለው የተሻለ ሀሳብ ይምጣ፣ በሀሳብ እንደራደር ነው አደለ? Okay፣ በጣም አሪፍ። አሜሪካ ላይ በተካሄደው ሰልፍ ላይ የወጣውን ሰው አይተናል። እዛ ላይ የተላለፈውንም መልእክት አይተናል። አንድ ነገር መናገር አለብን። Logically መሬት ላይ ያለውን ነገር ሁላችንም በደንብ ማወቅ ያለብን ይመስለኛል። ኢትዮጵያ የአንድ ሃይማኖት አይደለችም። ኢትዮጵያ የአንድ ብሔር አይደለችም። ኢትዮጵያ የማንም አይደለችም። እውነት የሁላችንም እኩልነት ተከብሮባት ሁላችንም በሰላም የምንኖርባትን ኢትዮጵያ የምንፈልግ ከሆነ እንደራደር ነው ሀሳቡ። በፌዴራሊስቶች በኩል እየመጣ ያለው ሀሳብ ግን ኢትዮጵያ የአንድ ሃይማኖት ለማስመሰል logically የለም። ኢትዮጵያ የሙስሊም ናት፣ የኦርቶዶክስ ናት፣ የፕሮቴስታንት ናት፣ የዋቄፈታው፣ የጆባው፣ የካቶሊኩ፣ even ሃይማኖት ያሌለው ሰው ሁላ አለ። 1%፣ ከመቶ 1%ቱ ሃይማኖት የለውም ኢትዮጵያ ውስጥ። Normally ወጥተው ሁሉም የሁላችንም ነች ኢትዮጵያ። እኛ ደግሞ የምንፈልጋት ኢትዮጵያ ሁላችንም ራሳችንን የምናይባትን ነው አደለ? በጣም በሚገርመው ሁኔታ I respect that። አሁን ሰሞኑን አንድ የሃይማኖት አባት አይናቸው እንባ አቅርሮ አይቻለሁ። በጣም አሪፍ ነው። I respect that። ለሰው መታዘን በጣም አሪፍ ነው። ግን ሀሳብ አለኝ። ኦሮሚያ ላይ ማንም ሰው፣ ማንም ሰው ከየትኛውም ሃይማኖት ይሁን፣ ከፕሮቴስታንት ይሁን፣ ከሙስሊም ይሁን፣ ከኦርቶዶክስ ይሁን፣ ኦሮሚያ ላይ ግን ፖለቲካ እንድሰሩ አንፈቅድላችሁም። በደም ተሳስረን በአንድ ላይ ታግሎ ነው የኦሮሞ ልጅ ዛሬ ላይ የደረሰውን ለውጥ ከፍተኛውን ድርሻ፣ ከፍተኛውን መስዋዕትነት የከፈለው የኦሮሞ ወጣት ነው፣ የኦሮሞ ሕዝብ ነው። ሌላው አልታገለም ማለት አይደለም፣ ግን ከፍተኛውን ድርሻ ይይዛል። Let's leave this, okay። ጉሙዝ ላይ ህፃናት፣ ሴቶች፣ 300 ሴቶች በአንድ ጉድጓድ ተቀብረዋል። 3 ሚሊዮን የኦሮሞ ተወላጆች ከሶማሊያ ክልል ተፈናቅለዋል። የትግራይ ልጅ ቤተ ክርስቲያን ገዳም ውስጥ በድንጋይ ተቀጥቅጦ ተገሏል። 50,000 የሚጠጉ ትግራዋይ ከአማራ ክልል በማንነታቸው ብቻ ተባረዋል፣ ተሰደዋል። ኦሮሞዎች በቀስት በጉሙዞች አልቀዋል። የሃይማኖት አባቶች ያኔ የት ነበራችሁ? የአበሻ ሚዲያዎች ያኔ የት ነበራችሁ? ለዚህ ነው መታዘን ካለበት ለሁሉም ነው። ኦሮሚያ ላይ ትንሽ ችግር ሲፈጠር ወስዳችሁ የምታራግቡት ዓላማችሁ ምን እንደሆነ እኛ እናውቀዋለን። የተገፋ ነው እንደ ህዝብ ነው። እኛ ደግሞ የምንታገለው እንደ ህዝብ ነው። ማንም ኃይል ሊያቆመን አይችልም። ከዚህ ማንም ሰው የሃይማኖት ሽፋን ለብሶ ከመጣብን ኦሮሞ መከፋፈል አይችልም። ለጀዋር ነፍሱን እየሰጠ ያለው ከአምቦ እስከ ሞያሌ በሃይማኖት ሳይከፋፈል ነው። ቅድሚያም ተደራጅታችሁ የኦሮሞን ህዝብ ለማጥቃት የተዘጋጃችሁ ሰዎች አሁን እውነታው እየወጣ ነው። ሌላው ደግሞ ሀሳብ ሌላ፣ ጀዋር መሐመድ ይገደል፣ ጀዋር መሐመድ እንደዚህ ይሁን፣ ኦኤምኤን ይዘጋ። Okay, let's talk logically እና እናውራ። ኦኤምኤን መቼ ነው genocide ያወጀው? ኢሳት ሚዲያ በፊት ለፊት ወጥቶ የትግራይ ህዝብ ላይ ጭፍጨፋ ሲያውጅ የተቃወመ የሃይማኖት አባት፣ የተቃወመ ፖለቲከኛ አለ? የለም። ኢሳት የውሸት ቪዲዮ አምጥቶ ኦሮሞዎች ሶማሌዎችን እየጨፈጨፈ ነው ብሎ ሴኔጋል ነው ካሜሮን ላይ የተፈጠረውን ቪዲዮ አምጥቶ በሚዲያ አሳይተው ስንት መቶ የሚሆኑ ዜጎቻችን በሶማሊያና በጅቡቲ ብዙ ኦሮሞዎች ተጨፍጭፈዋል። ይሄንን ያወገዘ ሰው አለ? የለም።
የኦኤምኤን ጥፋት ምንድን ነው? ቅማንቶች በማንነታቸው ብቻ ተጨፍጭፈው፣ አገዎች በማንነታቸው ብቻ አማራ ክልል ላይ ሲጨፈጨፉ፣ ሶስት እህትና ወንድማማቾች የሞቱባት ሴት መጥታ እንደዚህ እንደዚህ ነው የደረሰብኝ፣ ቤተሰቦቻቸው ያለቀባቸው ሰዎች መጥቶ ከነ ማስረጃው ይሄ ይሄ ነው ያለቀብን ብለው ተናገሩ። ኦኤምኤን ይሄን ነገር ሽፋን ሰጠ። ሌላው የሀገሪቱ ሚዲያ ኢቢሲ ወላ ዋልታ የሚባሉት የመንግስት ሚዲያ ጨምሮ አይናቸውን ጨፍኖ ባላየ ሲያልፉ ኦኤምኤን ያንን ብቻ አላደረገም። ይሄን ነገር ደግሞ ለክልሉ የጸጥታ ኃላፊ ዘርፍ ደውሎ ሊያዋራቸው ሲፈልግ፣ ለማጣራት መረጃውን fair ለማድረግ ሲሞክር ተሳድቦ ነው ስልኩን የዘጋው። ለምንድን ነው ኦሮሚያ ላይ ፖለቲካ መስራት የምትፈልጉት ነው? ያ ለጉሙዞች በ300 የሚቆጠሩ ህፃናትና ሴቶች በአንድ ጉድጓድ ሲቀበሩ ያልወጣ እንባ ኦሮሚያ ክልል ላይ ሲሆን የሚራገበው ለምንድን ነው? We know that, okay። ስለ ኢሳት እንደዛ ብለናል። Personally መሳይ መኮንን የሚባል ጋዜጠኛ ኢሳት ላይ ወጥቶ ያን ነገር ሲያደርግ የተቃወመ ሰው አለ ወይ? ጀዋር ምንድን ነው እያለ ያለው? እንደራደር፣ logically መሬት ላይ ያለውን እውነታ ተቀብለን እንደራደር፣ እናውራ ነው። እስቲ አንድ ጀዋር genocide የፈጸመበትን ወይ ደግሞ ጥላቻ ያወራበትን ንግግር አምጡልኝ። የለም። ጥላቻችሁ ከኦሮሞ ጋር ነው። የኦሮሞን መሪ፣ የኦሮሞን ምሁር መቅጠፍ ነው ሀሳባችሁ፣ እንደለመዳችሁት ማለት ነው። ማንኛውም እኔ let me tell you something፣ እንደ በፊቱ ማንኛውም የሃይማኖት መሪ ከፈለገም ሃይማኖት መሪ ለምን አይሆንም? ኦሮሚያ ላይ ፖለቲካ እንድንሰራ አንፈቅድለትም። የኦሮሞ ህዝብ ከዚህ እንትን አልፏል። የኦሮሞ ህዝብ በደላላ ፈጣሪን የሚያመልክበት ዘመን አልፏል። ፈጣሪን ቀጥታ እኛ በቋንቋችን፣ በማንነታችን፣ በራሳችን መጸለይ፣ ለፈጣሪያችን መስገድ እንችላለን። በራሳችን እኛ ቀጥታ ደላላ ሳያስፈልገን። ማንም ሰው ግን ሞጆ ላይ የነበረውን ነገር አሁን እስቲ እዩ። ቤተ ክርስቲያን ሊቃጠል ነው ብለው ህዝብን ከህዝብ በሃይማኖት ሊያፋጁት የነበሩት አሁን ታስረዋል። ምንም የተቃጠለ ቤተ ክርስቲያን አልነበረም። የኦሮሞን ህዝብ ሞጆ ላይ ሲገደል፣ ሞጆና አምቦ ላይ የተገደሉ ልጆች፣ አዳማ ላይ የተጨፈጨፉ አብዛኛው ክርስቲያኖች ናቸው። በኦሮሞነታቸው ብቻ። You know what I mean? ጀዋር ሀሳብ አምጡ እንደራደር ነው ያለው። አብይ አህመድን ጨምሮ ጀዋርን ከመንገድ ዞር ለማድረግ ከፈለገ ማንም የሚሰማው ሰው የለም። እናንተ አሁን ዛሬ አብይን okay ጀዋርን ካስወገድክልን እንደግፋለን የምትሉት የኦሮሞ ህዝብ ቢያንስ አንድ አፍሪካዊ፣ አንድ ጥቁር፣ አንድ ኢትዮጵያዊ ይሄንን ሽልማት ስላገኘ ደስ ይለናል ብሎ ሰላማዊ ሰልፍ ወጡ። እናንተ ግን petition ስታሰባስቡ ነበር። ለአብይ ሽልማቱ አይገባም ይነጠቅ ብላችሁ አይደለም እንዴ? እና የኦሮሞ ህዝብ ደግሞ ጥያቄ ስላልነበረው አይደለም። ጉጂ ዛሬ በኮማንድ ፖስት ስር እየተዳደረ ነው ያለው። በወታደር ተጨፍልቆ ነው እየተዳደረ ያለው። ወለጋ በወታደር ነው እየተጨፈለቀ ያለው በዶክተር አብይ አህመድ መንግስት። አብይ አህመድ አይደለም፣ ማንም የሃይማኖት አባት አይደለም፣ ማንም ሰው የኦሮሞን ህዝብ ከትግሉ ሊያቆመው አይችልም። ጀዋርን ደግሞ በሀሳብ ነው ማሸነፍ የሚችሉት። እናንተውም ሰው እንዴት ይሄን ያህል አውሬ ይሆናል? አውሬ ሰው እንዴት ይሄን ያህል አውሬ ወደ አውሬነት ይቀየራል? ለምን አልሞተም ነው? ሲሆን ሲሆን እንኳን ፈጣሪ አተረፈ ነው የሚባለው እንጂ ለምን አልሞተም ብሎ መጮህ መብታችሁ ነው። You can do that, but ጀዋርን ምናልባት ጀዋርን ቢገደል ኖሮ ትግሉ የሚቆም መስሏቸዋል። ሚሊዮኖች፣ ሚሊዮን ጀዋሮች አሉ። የኦሮሞ ህዝብ ጀዋር ማለት ለኦሮሞ ህዝብ ምን ማለት እንደሆነ ደግሞ you don't know that።
ሀሳብ አምጡ አምጡ ነው የተባለው። ሀሳብ አምጡ። ሀሳብ ስላሌላችሁ እንዴ ጀዋር መሐመድ ለአብይ አህመድ እንቅፋት ሆነበት ነው አንዳንዱ የምለው በስመ ኢትዮጵያ መነገድ የሚፈልግ ማለት ነው። ኖቤሉ እኮ ሲሸለም እንኳን ደስ አለ ይገባዋል እኮ ብለውታል። እናንተ ዛሬ እናንተ ምን ስትሉ ነበር? ኖቤሉ ተገዝቶ ነው ስትሉ አልነበረም እንዴ? ዛሬ ጀዋርን ታስገድሉታላችሁ ብችሉ። ቀጣይ ደግሞ አብይ ሁሉም ላማን ሁሉንም መጨፍጨፍ ነው ሀሳባችሁ፣ ኦሮሚያን ማበታተን ነው። ይሄን ደግሞ you can not do that። ህልም ነው እሱ፣ ህልም ነው። አትችሉም፣ አትችሉም። ዘመኑ አልፏል። አሁን ተከባብረን የምንኖርባትን ኢትዮጵያ ነው የምንፈልገው። ወጥቶ መጮህ ጀዋር ይገደል ምናምን ጩ እንደፈለጋችሁ መጮህ መብታችሁ ነው፣ ትችላላችሁ። You can do that, but you can not touch him። ምንም ማድረግ ማስረጃም አምጡ፣ እንደራደር ነው እያለ ያለው ጀዋር። ሀሳብ አምጡ ነው። የጀዋር ሀሳብ ከአብይ አህመድ ይልቅ የኦሮሞ ሕዝብ ውስጥ ተቀባይነት ካለው ጀዋር መሐመድ ትክክል ነው ማለት ነው። አብይ አህመድም ሁሌ እንደሚለው በሀሳብ እንደራደር፣ የተሻለ ሀሳብ ያለው ሰው በህዝቡ ፍርዱ ለህዝብ እንተው ወይ ደግሞ እኛም ተደራድረን መቀበል እንችላለን ነው። ግድያው ምን አመጣው ታዲያ? አብይ አህመድን ጀዋር መሐመድን ካስገደላችሁ የኦሮሞ ህዝብ ትግል የሚቆም መስሏችሁ ነው? እንደውም የጀዋር የኢትዮጵያ ህልውና ራሱ ያለችው በጀዋር እጅ ላይ ነው። Let me tell you እና ተናግሬ ያለው እኔ ሀሳቤን ማንም ሰው የኦሮሞ ህዝብ ትግል በአንድ ሰው ላይ በአንድ ሰው ትከሻ ላይ የተንጠለጠለ አይደለም። ጀዋር ቢያልፍ ሚሊዮኑን ጀዋሮች አሉ። ጀዋር ሰው ነው። ግን ያ የድሮው ideology ኦሮሞን በሃይማኖት ማባላት የለም። አሁን እስቲ አምቦ ላይ የተሰዉ ልጆችን ምን ብለው እንደተሰዉ ስሙ። በመሳሪያ በአብይ አህመድ ወታደሮች በመሳሪያ ተቀጥቅጠው ህይወታቸው የተረፉት ምን እያሉ እንደሆነ እስቲ ስሙ። ህይወቴ ለጀዋር ብታልፍ አይቆጨኝም፣ ተነስቼም ገና እፋለማለሁ ነው እያሉ ያሉት። ከምን ጋር እየተጋጫችሁ እንደሆነ you don't know፣ አታውቁም። ስለዚህ ሀሳብ አምጡ። ሀሳብ ካሌላችሁ ጀዋርን ትጮዋላችሁ። Logically መሬት ላይ ግን ምንም አይነት ነገር ማድረግ አትችሉም። Okay፣ ጀዋር ምናልባት ሰው ሆኖ አንድ ነገር ቢሆን ሚሊዮን ጀዋሮች አሉ። ጀዋር እኮ ብሔር ብሔረሰቦች ይከበሩ፣ ኦሮሚያ ውስጥ አንድ ሰው እንዳይነካ። Okay፣ በጣም የስግጥና መጨረሻ የገምሹ በየነን የኦሮሞ ባለሀብት ነው ብሎ መንገድ የምሰራላችሁን ሰው አማራ ክልል ላይ ንብረቱን ወደ 200 ሚሊዮን ብር የሚጠጋውን ንብረት አቃጥላችሁታል። ጀዋር ምንድን ነው ያለው? በዚህ ተናዳችሁ የማንኛውንም ብሔር ንብረት እንዳትነኩ ነው ያለው። You see፣ ልዩነቱ እዚህ ጋር ነው። ኢዜማዎች እነ ናትናኤል መኮንን ተደራጅ ግደል ስሉ ነበር። አዳማ ላይ፣ ሞጆ ላይ ተደራጅታችሁ ግደሉ፣ ተከላከሉ ስሉ ነበር። ሰፈር ውስጥ ምን ምን ሲደረግ እንደነበረ እናውቃለን። ለዚህ ደግሞ ተጠያቂው ማን እንደሆነ ሁላችንም በደንብ ነው የምናውቀው። እቺ alarm ናት። እንደናንተ እንደ መንግስትማ ቢሆን ጀዋር ተበልቶ ነበር። እንደ ፈጣሪና እንደ የኦሮሞ ሕዝብ ጸሎት ግን እውነት ስላለን ምንም አልሆነም፣ ምንም አይሆንም ነው። አመሰግናለሁ። Walii dabarsaa message kana.